ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በአዲስ አበባ ያበዱ እንዲሁም ሌቦች ለስርቆት የሚጠቀሙባቸው ውሾች እየተገደሉ ነው። የቀድሞው የሐዋሳ ከተማ ከንቲባ አቶ ጸጋዬ ቱኬ በፌዴራል ከፍተኛ ፍርድ ቤት ከቀረበባቸው ሁለት ክሶች በነጻ ተሰናበቱ። ሂልተን በአዳማና ድሬዳዋ ሁለት ሆቴሎችን ለመክፈት ከብራይተን ሆቴሎች ጋር ስምምነት መፈረሙ ተሰማ። ከውጭ አሜሪካና ሩሲያ ጦርነቱን ለማስቆም ዩክሬን ያልተሳተፈችበት ንግግር ጀመሩ። የሱዳን ወታደራዊ መንግስት መሪ ጀነራል አብደልፈታህ አልቡርሃን በውጭ ተቀምጠው ስልጣን ለሚቋምጡ የአገሪቷ ፖለቲከኞች በጭራሽ ቦታ የለንም አሉ። የዓለም የምግብ ፕሮግራም የእህል መጋዘን ተዘረፈ። የሱዳን ወታደራዊ መንግስት መሪ ጀነራል አብደልፈታህ አልቡርሃን በውጭ ተቀምጠው ስልጣን ለሚቋምጡ የአገሪቷ ፖለቲከኞች በጭራሽ ቦታ የለንም አሉ። በአዲስ አበባ ያበዱ እንዲሁም ሌቦች ለስርቆት የሚጠቀሙባቸው ውሾችን ማስወገድ መጀመሩን የከተማው አርሶ አደርና ግብርና ኮሚሽን ተናገረ። የኮሚሽኑ የእንስሳት በሽታ መከላከልና መቆጣጠር ከፍተኛ የእንስሳት ሐኪሙ ዶክተር ታደሰ ከበደ ስለ ውሾቹ አወጋገድ ለሸገር ሬዲዮ ተናግረዋል። ባለሙያው ስራችን ህዝቡን ከበሽታው መከላከልና መቆጣጠር ነው ያሉ ሲሆን፣ እየተወገዱ ያሉ ውሾች በጤና ጥበቃ የተረጋገጠላቸው አካባቢ ላይ ሰዎች ላይ በመንከሳቸው እንደሆነና መረጃዎች ከጤና ጥበቃ እንደሚገኙ አስረድተዋል። በበሽታ የተጠረጠሩ ውሾች እና የጎዳና ከሆኑ ደግሞ ክትባት ይሰጣቸዋልም ተብሏል። ባለቤት ያላቸው ሆኖ ግን በልማት ምክንያት ጎዳና የወጡ ውሾች በሽታውን እያስፋፉ እንደሆነም ተነግረዋል። የቀድሞ የሐዋሳ ከተማ ከንቲባ አቶ ጸጋዬ ቱኬ በፌዴራል ከፍተኛ ፍርድ ቤት ከቀረበባቸው ሁለት ክሶች በነጻ ተሰናበቱ። የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የሕግ ጠበቃቸው የሆኑት አቶ ገብረመድህን ተክሌ እንደገለጹት፣ በፌዴራል ከፍተኛ ፍርድ ቤት ሐዋሳ ማዕከል ከቀረበባቸው ከባድ የሙስና ወንጀልና በሕገ ወጥ መንገድ የተገኘን ገንዘብ ሕጋዊ አስመስሎ መጠቀም በሚል የቀረበባቸውን ሁለት ክሶች ላለፉት አንድ ዓመታት ሲከታተሉ ቆይተዋል። በትላንትናው ዕለትም በፌዴራል ከፍተኛ ፍርድ ቤት ሐዋሳና አካባቢዋ ማዕከል በነፃ መሰናበታቸውን ጠበቃቸው ተናግረዋል። ሂልተን በአዳማና ድሬዳዋ ሁለት ሆቴሎችን ለመክፈት ከብራይተን ሆቴሎች ጋር ስምምነት ተፈራረመ። ዓለም አቀፉ የሆቴል ኩባንያ የሆነው ሂልተን ደብል ትሪ ባይ ሂልተን አዳማ እና ደብል ትሪ ባይ ሂልተን ድሬዳዋ የተሰኙ ሁለት ግዙፍ ሆቴሎችን ለመክፈት ከብራይተን ሆቴሎችና ቢዝነስ ኃላፊነት የተወሰነ የግል ማህበር ጋር ስምምነት መፈረማቸውን አስታውቀዋል። ስምምነቱ በሁለቱ ከተሞች ውስጥ የመጀመሪያ ዓለም አቀፍ ብራንድ ሆቴሎች እንዲከፈቱ ያስችላል የተባለ ሲሆን፣ ይህም ሂልተን በሚቀጥሉት ዓመታት በመላ ሀገሪቷ 8 ሆቴሎችን ለመገንባት በማቀዱ በኢትዮጵያ መዳረሻውን ለማስፋት ያለውን ቁርጠኝነት በድጋሚ ያረጋግጣል ተብሏል። ከውጭ አሜሪካና ሩሲያ ጦርነቱን ለማስቆም ዩክሬን ያልተሳተፈችበት ንግግር ጀመሩ። አሜሪካና ሩሲያ በዩክሬን እየተካሄደ ያለውን ጦርነት ለማስቆም ዩክሬን ባልተገኘችበት ንግግር እንደጀመሩ ተሰምተዋል። የአሜሪካና የሩሲያ የውጭ ጉዳይ ሚኒስትሮች ማርኮ ሩቢዮና ሰርጌይ ላቭሮቭ ጦርነቱን ማስቆም የሚያስችል መፍትሄ ለመፈለግ በሳውዲ አረቢያ ሪያድ እየመከሩ ይገኛሉ። ሆኖም ዩክሬን በውይይቱ ላይ አለመጋበዟን ዓለም አቀፍ ሚዲያዎች እየዘገቡ ነው። አሜሪካ ውይይቱ ሩሲያ በዩክሬን ያለው ጦርነት እንዲቆም ያላትን ቁርጠኝነት ለማወቅ እንጂ የድርድር መድረክ አይደለም ብላለች። ሩሲያ በበኩሏ ከአሜሪካ ጋር ጤናማ ግንኙነት መጀመርን ቅድሚያ የምሰጠው ጉዳይ መሆኑን አስታውቃለች። ዩክሬንን ያገለለ ውይይት ምን ያህል ጊዜ እንደሚቆይ የታወቀ ነገር አለመኖሩን ቢቢሲ ዘግበዋል። የሱዳን ወታደራዊ መንግስት መሪ ጀነራል አብደልፈታህ አልቡርሃን በውጭ ተቀምጠው ስልጣን ለሚቋምጡ የአገሪቷ ፖለቲከኞች በጭራሽ ቦታ የለንም አሉ። የአልቡርሃን ነቀፋ በቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ በሚመራውና በምህጻሩ ታድኮም ተብሎ በሚጠራው የሲቪል ማህበራት ጥምረት ላይ ያነጣጠረ እንደሆነ አናዶሉ ጽፏል። አልቡርሃን በውጭ ሆኖ ጥምረቱ ለሚፈጥርብን ጫና በጭራሽ አንንበረከክምም ብለዋል። ጥምረቱ ለሱዳን ልባዊ ተቆርቋሪነት ካለ ወደ ሀገር ቤት ገብቶ የአርኤስኤፍ ኃይሎችን ለመዋጋት መሰለፍ ይኖርበታልም ሲሉ ተናግረዋል።
ታክዶም በአፍሪካ ህብረትና በምስራቅ አፍሪካ የልማት በየነ መንግስታት ማህበር ኢጋድ በኩል በሱዳን መንግስት ላይ ጫና እያሳደረ ነው ይባላል። ያም ሆኖ አልቡርሃን ይህ አይነቱ ሙከራ በእኛ ዘንድ ተቀባይነት የለውም ማለታቸው ተሰምቷል። የዓለም የምግብ ፕሮግራም የእህል መጋዘኑ ተዘረፈ። የዓለም የምግብ ፕሮግራም WFP በኮንጎ ኪንሻሳ ቡካቩ የሚገኘው የእህል መጋዘኑ መዘረፉን በብርቱ አውግዟል። የተረፈው እህል በምስራቃዊ አገሪቷ ክፍል በተባባሰው ጦርነት ተፈናቅለው ችግር ለጠናባቸው ዜጎች እንዲከፋፈል የታለመ ነበር መባሉን አናዶሉ ጽፏል። የተዘረፈው እህል ሰብአዊ ቀውሱን እንደሚያባብሰው ተገምቷል። የኮንጎ ኪንሻሳ ምስራቃዊ ክፍል በመቶዎች የሚቆጠሩ አማጺና በታጠቁ ቡድኖች መርመስመሻነት ይታወቃል። ታዲያ አሁን የኤም 23 አማጺ ቡድን በምስራቃዊ አገሪቷ ክፍል ጥቃቱን እያፋፋመ ነው። በሩዋንዳ ይደገፋል የሚባለው ኤም 23 ከአማጺ ሁሉ ሀያሉ ሆኖ ይጠቀሳል። የዓለም የምግብ ፕሮግራም ተፋላሚዎች ለእህል መጋዘኖቹና ለድርጅቱ ሰራተኞች ደህንነት መረጋገጥ ከበሬታ እንዲኖራቸው መጠየቁን መረጃው አስታውሷል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ ተመን እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 9695 ሳንቲም ይገዛል። በ127 ብር 4689 ሳንቲም ይሸጣል። ፓውንድ በ155 ብር 2371 ሳንቲም ይገዛል። በ158 ብር 3418 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ የአሜሪካን ዶላር በ125 ብር 0915 ሳንቲም ይገዛል። በ127 ብር 5933 ሳንቲም ይሸጣል። ፓውንድ በ153 ብር 7840 ሳንቲም ይገዛል። በ156 ብር 8597 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 0562 ሳንቲም ይገዛል። በ127 ብር 5573 ሳንቲም ይሸጣል። ፓውንድ በ155 ብር 6049 ሳንቲም ይገዛል። በ158 ብር 7578 ሳንቲም ይሸጣል። ዩሮ በ129 ብር 8208 ሳንቲም ይገዛል። በ132 ብር 4173 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር 000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የዛሬው የአይቤክስ ኢንተርቴንመንት ዜናዎቻችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። የአይቤክስ ኒውስ ዩቲዩብ ቻናልን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ ያጋሩ። ወዳጅነታችን ይጠንክር፣ ይበርታ። መልካም ቀን ይሁንላችሁ።